መተማመን የሰው ልጅ አስተሳስሮ ለዘመናት ያቆየ ነገር ነው። ስንወለድ ሙሉ በሙሉ የቤተሰቦቻችንን እርዳታ የምንፈልግ ጨቅላዎች ነበርን። ስናድግም ቤተሰቦቻችን የሚነግሩንን ሆነ የሚያደርጉልንን ነገር በእምነት እንቀበላለን። እድሜ እየጨመረ ሲመጣ ከቤተሰብ ውጪ ብዙ ሰዎችን እናገኛለን። ጓደኛ ያልናቸው ላይ እምነታችንን ጥለን እንኖራለን። ትንሽ ቆየት ብሎ ደግሞ ትዳር የተባለ ነገር ይመጣል። ትዳር ስንመሰርት ይሆነኛል፣ ቀሪውን እድሜዬን አብሬው ብዘልቅ ደስተኛ ሆናለሁ ብለን ካሰብነው ሰው ጋራ ነው ጉዞን የምንጀምረው። ታዲያ ትዳርን በእምነት የምንገባበት ዋነኛ የህይወታችን ክስተት ነው። ከባዱ ነገር የሚፈጠረው አፍቅሬዋለሁ፣ ህይወቴን ከሱ ጋር ለመኖር ወስኛለሁ ያላችሁለት ሰው ባልጠበቃችሁት መልኩ ህይወታችሁን ያጨለመው ቀን ነው። በዛሬው ቪዲዮ ከወደ ሰሜናዊቷ የአፍሪካ ሀገር ግብጽ ዋና ከተማ ካይሮ የሰማነው የእህታችን የትዝታ ግድያ ዜና የምናይ ይሆናል። አብራችሁን ቆዩ። ትዝታ ሲሳይ እድገቷ በአዶላ ዋዩ ከተማ ነው። ሁለት ወንድሞችና አንድ እህት ያላት ሲሆን ለቤተሰቡ የመጀመሪያ ልጅ ነች። እናታቸው በመሞቷ ምክንያት ቤተሰቡን የማስተዳደር ኃላፊነት ሙሉ በሙሉ የሷ ነበር። ታዲያ ኑሮን ለማሸነፍ የቤተሰቧንም ህይወት ለመለወጥ በስደት ወደ ግብጽ ሀገር ታመራለች። እዛም ሌት ተቀን እየሰራች የምትኖረዋ ባለብዙ ተስፋዋ ትዝታ ከስራ ውጭ ያለውን አብዛኛውን ጊዜዋን የምታሳልፈው በቤተ ክርስቲያን ውስጥ ነው። ለቤተ ክርስቲያን የተጠጋችና በአገልግሎትም የበረታች ወጣት ነበረች። ታዲያ ከ2 ዓመታት በፊት ለተሻለ ኑሮና እድል ካናዳ ለመሄድ process ትጀምራለች። የካናዳውን እድል ያገኘችበት አጋጣሚ በጣም ያስገርማል። አንድ በካናዳ የሚገኝ Sister to Sister የተባለ የበጎ አድራጎት ድርጅት መስራችና ጸሐፊ የሆነች ወይዘሮ ነጻነት ተስፋዬ ብዙ ሴቶችን የሚረዳ የበጎ አድራጎት ስራዎችን ትሰራለች። ከዛም ጎን ለጎን በካናዳ የሚገኘው ቤተክርስቲያን አንድ እዛ ቤተክርስቲያን ውስጥ ያለ ምዕመን ከካናዳ ውጭ የሚገኝ አንድን ሰው ስፖንሰር አድርገው ወደ ካናዳ እንዲያመጡ የሚያስችል ፕሮግራም ጀምሮ ነበረ። ታዲያ ይህ ስፖንሰር የሚያደርግ ቤተሰብና ስፖንሰር ተደራጊው ግለሰብ በጣም የሚገናኙት። እጣው የወጣ ጊዜ በግብጽ ያለችው ትዝታ ለነጻነት ባለቤት ትወጣለች። ይህ ከሆነ ከጥቂት ጊዜ በኋላ ትዝታ ለወይዘሮ ነጻነት ትደውላለች። ሆኖም ግን እጣ እንደወጣላት አውቃ ሳይሆን እንዲሁ ወይዘሮ ነጻነት ከእርዳታ ጋር የተያያዙ ነገሮችን ስለምትሰራ እሷንም እንድትረዳት ለመጠየቅ ነበር። በኋላ ወይዘሮ ነጻነት ነገሩን መገጣጠም ትረዳለች። በኋላ ላይም የትዝታ process ይጀመራል። በዚህ process ላይ ያሉ ትዝታና ወይዘሮ ነጻነት እንደ እናትና ልጅ በየጊዜው ይደዋወሉ ነበር። በጊዜም ቆይታ ቤተሰብ መሆን ችለው ነበር። የትዝታ process ሊጠናቀቅ ጥቂት ሲቀረው ግን ትዝታ ለወይዘሮ ነጻነት አንድ ነገር ትነግራታለች። ጉዳዩም ለ4 ዓመት በፍቅር የቆየችው ሰው አሁን አግቢኝ እያላት እንደሆነና እሷ process ኡ እስኪያልቅ ጥቂት የመቆየት ፍላጎት ቢኖራትም እሱ ግን እንዳልፈለገ ትነግራታለች። ይህ ነገር process ኡን ሊያበላሸው እንደሚችል ሆኖም ግን መፍትሄ እንደሚፈልጉ ወይዘሮ ነጻነት ታሳውቃታለች። ጉትጎታዋም ስለበዛ ትዝታ በመጋባቱ ጉዳይ ትስማማለች። መስከረም 5 2017 ዓመተ ምህረት ወይዘሮ ትዝታ ሲሳይና አቶ አድነው አበባ ትዳር ይመሰርታሉ። ጥንዶቹ የተጋቡት በቤተ ክርስቲያን ስርዓት ነው። እሷ በተክሊል እሱ ደግሞ በቁርባን። ታዲያ ትዝታ ትዳር ከመሰረተች ከ5 ወራት በኋላ ነበረ ይህ አሰቃቂ ወንጀል የተፈጸመባት። በግብጽ በምትኖርበት ጊዜ አንድ የልብ ጓደኛ ነበረቻት። ታዲያ ትዝታ ኬክ ጋግረው እንዲያመጡላት ትናገራለች። የጓደኛዋ ዘመድም ኬክ ጋግራ ለትዝታ ልታደርስላት ትደውልላታለች። ይህኛው ስልኳ አልነሳ ሲላት ለልብ ጓደኛዋ ለመስከረም ትደውልላታለች። ይህኛው ስልኩ እንደተዘጋ ነግራ አዲሱን ስልኳን ትሰጣታለች። ግን ትዝታ ስልክ አታነሳም። በተደጋጋሚ ይደወላል፣ እሷ ግን አታነሳም። ትዝታ ስልክ የማንሳት ችግር ስላለባት ልማዷ ነው ብለው ይተዋታል። በነጋታው ሲደወልም አታነሳም። መሀል ላይ ግን ኬኩን የጋገረችው ልጅ ቤታቸው ሄዳ አንኳኩታ ነበር። ማንም ስላልከፈተላት ጥላው ትመጣለች። ታዲያ ተደጋግሞ አልነሳ ሲል መስከረም አንቺ አበዛሹ ብላ message ትልክላታለች። እሷን ሊያገኙ ስላልቻሉ ወደ ባሏ አቶ አድነው ይደወላል። እሱም አያነሳም። መስከረም በቴሌግራም ስትደውልለት እሱም አያነሳም። በቀጣይ ቀን እያነሳችላቸው ስላልሆነ የመስከረም ዘመድ ማሚ ለሚሏት ትዝታ ከምትኖርበት basement ላይ ለምትኖር እናት ኬኩን ሰጣ ስትመጣ እንድትወስደው ካለበለዚያም እራሳቸው ቡና አፍልተው እንደ ቡና ቁርስ እንዲበሉት ተናግራ ትሄዳለች። የትዝታ ስልክ ሳይነሳ ሶስተኛ ቀን ሆነ። አሁን ጓደኛዋ መስከረምም ነገሩ እያሳሰባት መጣ። ለባለቤቷ ጓደኛ ሲደወል እሱም ከተገናኙ 20 ቀን መሆኑን ይነግራታል። ታዲያ ነገሩ በጣም አሳሳቢ ሲሆን ምናልባት ቤተ ክርስቲያን ወይም ገዳም ሄደው ከሆነ ተብሎ ለንስሐ አባታቸው ተደወለ። እሳቸውም እንዳላገኟቸው ተናገሩ።
ባለቤቷም ስራ ከገባ ብዙ ቀን እንደሆነው መስከረም ታረጋግጣለች። በዚህ መረጃ መሰረት መስከረም ጓደኛዋ ትዝታ ችግር ውስጥ እንዳለች ልቧ ይነግራታል። በነጋታውም ቤቷ ድረስ ሄዳ ነገሮችን ለማጣራት ትወስናለች። በቀጣይ ቀን መስከረም ወደ ቤቷ ሄደች። እዛ ላለው ጠባቂና ቤት አከራይ ካሜራውን ያሳዩን ሲባል ማሳየት አልቻሉም። መስከረምን ፈጠን ብላ ወደ እነ ትዝታ floor ወጣች። ከዛም እሷንና ጠባቂው ከትዝታ ቤት ጎን ለጎን ወዳሉት ጎረቤቶች በመሄድ እንድትከፍትላቸው በመስኮት በኩል ስሟን ትጠራ ጀመር። መብራቱም እየበራ እንደሆነ መመልከት ቻሉ። ቢጣሩ ቢጣሩ ማንም ሊመልስላቸው አልቻሉም። ተስፋ ቆርጠው ሲወርዱ አንዲት ሀበሻ ባለቤቷ የሆነ ነገር አርጓት ሊሆን እንደሚችል መናገር ጀመረች። ትኬት እንደቆረጠችና ምንም ነገር ቢፈጠር ኃላፊነቱን እንደምትወስድ ተናግራ ሰብረው መግባት እንዳለባቸው ተናገረች። እነሱም ተባብረው በሩን ሰብረው ከገቡ በኋላ አንድ ሰው ተንጋሎ በአንሶላ ተሸፍኖ ኮሪደር ላይ ተኝቷል። ቤቱም ሸቷል። ሰው እንደሞተ ወዲያውኑ ተረዱ። ጓደኛዋ ትዝታ የሆነውን ነገር ማመን ስላልቻለች የእርዳታ ጩኸቷን እያሰማች ወደ መሬት ወረደች። ቆየት ብሎ ፖሊስ መጣ። ፍተሻ አደረገ። ፎቶ አነሳ። የሬሳውን ፎቶ ለመስከረም ሲያሳዩት ጓደኛዋ ትዝታ እንደሆነች አወቀች። ትዝታ አንገቷ በስለት ተቆርጦ ብዙ ደም ፈሷት ሕይወቷ አልፏል። የጣት ቀለበቷና ስልኳ እጇ ላይ ያልነበረ ሲሆን የቤት ቁልፏ እራሷ ጋር ሲሆን ቤቱን በሌላ ቁልፍ ነበር ቆልፎ የሄደው። ነገሩን ለመረጋገጥ ወደ ፖሊስ ጣቢያ ትዝታን ይዘው ሄዱ። ምርመራውና ባለው ነባራዊ ሁኔታ መሰረት የጉዳዩ ተጠርጣሪ ባለቤቷ አቶ አድኖ አበባ ሆኖ ተገኘ። እሱ ግን በአካባቢው አልነበረም። እስካሁን ያለበት ቦታም አልታወቀም። ከ5 ወር በፊት ተድራና ተሞሽራ ከሀገር የወጣችው ትዝታ እጅግ በአሳዛኝ ሁኔታ ወደ ሀገሯ በሬሳ ሳጥን ተመልሳለች። አስከሬኗም በቦሌ መድኃኔዓለም ቤተ ክርስቲያን የጸሎትና የሽኝት ፕሮግራም ከተደረገላት በኋላ ወደ ትውልድ ከተማ አዶላ ዋዩ ተሸኝቷል። በምታምነውና እጅግ ቅርብ በሆናት ሰው ሕይወቷን ያጣችው ትዝታ ምንም እንኳን ምክንያቱ የተረጋገጠ ባይሆንም ምናልባት ከ process ኡ ጋር በተያያዘ ሊሆን እንደሚችል እየተጠረጠረ ነው። ከቅርብ ጊዜ ወዲህ የተጋቡ ሙሽሮች ግድያ ዜና በተደጋጋሚ እየሰማን ነው። በባለፈው ዓመት የባህር ዳር እግር ኳስ ተጫዋቹ አለልኝ አዘነ በቤተ ክርስቲያን ስርዓት ትዳር ከፈጸመ ከጥቂት ጊዜ በኋላ ተገሎ የተገኘ ሲሆን በተደረገው ማጣሪያ ግድያው የተፈጸመው በሚስቱና በሚስቱ እህት ባለቤት ነው። አሁን ላይ ጉዳያቸውን በፍርድ ቤት ሂደት ላይ ነው። በጥቅምት 3 2017 ዓ.ም በትግራይ ክልል ውቅሮ ከተማ ሰርጓን ከፈጸመች ከ4 ቀን በኋላ በባለቤቷ የተገደለችው ሊዲያ ቤተሰቦቿ ፍትህ ይሰጠን፣ የማያዳግም እርምጃ በጉዳዩ ላይ ይወሰን እያሉ ነው። በየጊዜው እንዲህ አይነት አሰቃቂ ዜናዎች እየሰማን ሰው ወደ ትዳር መግባት በጣም አስፈሪ ሆኖበታል። የተፈጠረው ነገር የብዙ ኢትዮጵያውያንን ልብ የሰበረ ሲሆን የዝግጅት ክፍላችንም ለትዝታ ወዳጅ ዘመዶች መጽናናትን ይመኛል።